አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ እስኪ ቃል ላንብብላችሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ዘይት ስጡን አሏቸው። ልባሞቹም መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም ሄዱ። በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ይሄ እንግዲህ እስከ ቁጥር 12 ድረስ ያለ ቃል ነው። ስለ ሙሽራውና ስለ አጃቢዎቹ ነው የምንማረው ማለት ነው። ምናልባት ርዕሳችንን ስም ትምህርታችንን ስም ስናወጣለት ከዘይታችሁ ዘይት ስጡን ብለን ርዕስ እንይዛለን ማለት ነው። እስኪ አብረን እንበለው፣ ከዘይታችሁ በሉ እስኪ ዘይት ስጡን። ከዘይታችሁ ምን ስጡን? ከዘይታችሁ ዘይት ስጡን አሏቸው። ቁጥር 8 ላይ ያለው ቃል ማቴዎስ 25 ቁጥር 8። ይሄ ዘይት ምን እንደሆነ እናየዋለን። አሁን እስኪ ባጭሩ መድኃኒታችን ኢየሱስ ክርስቶስ ሙሽራ ነው ብያችኋለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ዮሐንስ መጥምቅ የመሰከረለት እውነት ነው። ከሰማይ የወረደ ሙሽራ ነው። ሙሽሪት ማናት? ሙሽራ መቼም ሙሽሪት ሳትኖር ሙሽራ ሊባል አይችልም። ሙሽሪት ማናት ያላችሁ እንደሆነ ደግሞ ሙሽሪት የምትባል ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ማለት ብዙ ጊዜ ተምራችሁታል ብዬ አምናለሁ። ሙሽሪት የምንላት አንደኛ ያው በጠቅላላ ስሟ ቤተክርስቲያን ትባላለች። ቤተክርስቲያን ደግሞ ሲባል ሶስት ትርጉም እንዳለ የምታውቁት ነው። እኛ ነን የመጀመሪያዎቹ ቤተክርስቲያን ሰዎች ናቸው። አንደኛ ቆሮንቶስ 3:16 ላይ ኢተአምሩኑ ከመ ታቦቱ አንትሙ ለእግዚአብሔር ወማህደሩ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤቶች የእግዚአብሔር ማደሪያ እንደሆናችሁ አታውቁምን ይላል። ስለዚህ እኛ የመንፈስ ቅዱስ ቤቶች ነን፣ የእግዚአብሔር ቤተ መቅደስ ነን። እኛ ቤተ ክርስቲያን እንባላለን። ክርስቶስ አድሮብን ይኖራልና፣ አምላካችን እሱ ከብሮብን ይኖራልና፣ በስጋውና በደሙ ከብረናል፣ በጥምቀት ታትመናል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። ሁለተኛ የምታውቁት ክርስቶስ አምላካችን በሉቃስ ወንጌል ምዕራፍ 2 ላይ በአባቴ ቤት ልኖር እንደሚገባኝ አታውቁምን ብሎ የተናገረለት ይሄ ቁሳዊው ቤተ መቅደስ። ሁለተኛ ደግሞ ህብረታችን፣ ይሄ የምታውቁት ነው። ሶስተኛው ማለት ነው። ህብረታችን ማለት ይሄ ጉባኤ ለምሳሌ ቤተክርስቲያን ሊባል ይችላል። ስለዚህ ቤተክርስቲያን ሲባል ይሄን ሁሉ አጠቃሎ የያዘ ነው። ከዚህ ባሻገር ደግሞ ሌላ ድል የነሱትና ድል ያልነሱት የሚባል ሌላ የቤተክርስቲያን ትምህርት አለ፣ ሰፋ ያለ። ድል የነሱት የሚባሉት በአጸደ ነፍስ ያሉት ድል የነሱት፣ ይህንን ዓለም ድል የነሱ፣ ዲያብሎስን ድል የነሱ፣ ፈቃደ ስጋን ድል የነሱ፣ የዚህን ዓለም ምኞት ድል ነስተው በክብር ያሉ እነዚያ በዓለመ ነፍስ ያሉትና ገና ድል በመንሳት ሂደት ላይ ያለን እኛም የእኛና በገነት ያሉ ሰዎች ህብረት ቤተክርስቲያን ተብሎ ይጠራል በታሪክ። ይህን እንደ መግቢያ ካልን ለዚች ቤተክርስቲያን ሙሽራ አላት፣ ክርስቶስ ነው። ይቺ ቤተክርስቲያን ደግሞ ሙሽሪት ትባላለች። አሁን የነገርኳችሁ ሶስቱም አካላት ሙሽሪት ተብለው በሴት አንቀጽ ይጠራሉ። የምንኖርባት መንግስተ ሰማያትም በዮሐንስ ራእይ ምዕራፍ 22 ላይ ቁጥር 1 ጀምሮ ባለው ቃል በሙሽሪት አምሳል ተገልጣለች መንግስተ ሰማያት።
አሁን እኔ የምነግራችሁ ስለ መንግስተ ሰማያት አይደለም፣ ስለኛ ሙሽሪት ተብለን ስለተገለጥን የሐዲስ ኪዳን ሙሽራዎች ለሆን ሙሽራችን ክርስቶስ ለሆነልን ለኛ ነው። እና መድኃኒታችን ኢየሱስ ክርስቶስ ሙሽራ ሆነ። በምሳሌ ራሱ ያስተማረው ነው። እንግዲህ ይሄ የማቴዎስ ወንጌል ምዕራፍ 25።